ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
አሜሪካን አገር ተሻግረው የሕክምና ትምህርት አጥንተውና ዶክተር ሆነው በመጡ ሰሞን ሀገራችን በፋሺስት ኢጣሊያ በመወረሯ ከንጉሠ ነገሥቱ ጋር ማይጨው ዘምተዋል። በኋላም ወደ ተማሩበት አገር ተመልሰው ሄደው ጸረ ፋሽስት ተቃውሞ በማነሳሳት ለኢትዮጵያ ሀያል ድጋፍ ቀስቅሰዋል። ጸረ ፋሽስት ጀግና ብቻ አይደሉም። የሕክምና ዶክተር ብቻም አይደሉም። ዲፕሎማትና የፖለቲካ ምሁርም ነበሩ። ጀግንነታቸውና ጥብቅናቸው ለኢትዮጵያ ብቻ ሳይሆን ለአፍሪካም ነው። እኚህ ጀግና ሐኪም፣ ዲፕሎማትና የፖለቲካ ምሁር ክቡር ዶክተር አማኑኤል በያንን ልናነሳቸው መርጠናል። ዋቢ ለሆኑን መዛግብቶች ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ምስጋና እናቀርባለን። ዶክተር መላኩ በያን ከእናታቸው ከወይዘሮ ደስታና ከአባታቸው ከግራዝማች በያን ሚያዝያ 21 ቀን 1892 ዓ.ም. በወሎ ጠቅላይ ግዛት ተወለዱ። ገና በልጅነት ዕድሜያቸው ወደ ሐረር ተወስደው ያደጉት በራስ መኮንን ቤት ሲሆን በኋላም በአልጋ ወራሹ በተፈሪ መኮንን ግቢ ተላላኪ ነበሩ። ጃንዋሪ 2 ቀን 1921፣ በእኛ ታህሳስ 1913 መሆኑ ነው። አልጋ ወራሹ በፈገግታ እየተመለከቱኝ "መላኩ፣ ወደ አውሮፓ ለትምህርት ብትሄድ ምን ይመስልሃል?" አሉኝ። "ጌታዬ፣ እርስዎ ካሰቡልኝ ፈቃድዎን እፈጽማለሁ" ስላቸው፣ "በል ሂድ ጥራቸው፣ ከእነ ወርቁ ጎበናና ባሻ ውረድ ሀብተወልድ ጋር ትሄዳላችሁ" አሉኝ ይላሉ ዶክተር መላኩ በያን The March of Black Men Ethiopia Leads በሚል ርዕስ እንደ አውሮፓ አቆጣጠር በ1939 ዓ.ም. ባዘጋጁት መጽሐፍ። ለባህር ማዶ የተመረጡት ወጣቶች ወርቁ ጎበና፣ ባሻውረድ ሀብተወልድና መላኩ በያን ወደ ህንድ በማቅናት እንግሊዝኛ ቋንቋ በመማር ለዘመናዊ ትምህርት ዝግጅት ይጀምራሉ። ህንድ በዚያን ጊዜ በእንግሊዝ ቅኝ ግዛት ስር ነበረች። ይህም በመሆኑ በህንድ ስለ ቅኝ ገዥዋ እንግሊዝ ሀያልነትና ገናናነት የሚወራው ፕሮፓጋንዳ ወጣቶቹን በተለይም መላኩ በያንን የሚያስደስት ጉዳይ አልነበረም። መምህራኑ ሳይቀሩ "የእናንተ አገር ኢትዮጵያም በእንግሊዝ ክርን መደቆሷ ቅኝ መያዟ የማይቀር ነው" እያሉ መናገር መጀመራቸው ወጣቶቹ ህንድ መቆየት አስጠላቸው። ሀገራችንን የማታጠቃውና የማትጎዳን አሜሪካ ስለሆነች አሜሪካ ብንማር ነው የሚሻለው ብለው በመወሰን ለሀገር ቤት ያስታውቃሉ። ለትምህርት የላኳቸው አልጋ ወራሹም የወጣቶቹን ውሳኔ ተቀብለው ደብዳቤና ድጎማ ሰጥተው ወጣቶቹ ወደ አሜሪካ እንዲሄዱ ይፈቅዳሉ። በዚህ መሠረት በሚያዝያ ወር 1913 ዓ.ም. ወደ አሜሪካ ይዘልቃሉ። ወደ አሜሪካ ሲሄዱ በወቅቱ ከነበሩት የአሜሪካን ፕሬዚዳንት ዋረን ሃርዲንግ ጋር በመገናኘት የመጀመሪያዎቹ ኢትዮጵያውያን ናቸው። ፕሬዚዳንት ዋረን ሃርዲንግም ኢትዮጵያውያኑን ወጣቶች ተቀብለው አነጋግረው ከአልጋ ወራሹ የተላከላቸውን ደብዳቤ አንብበው ወጣቶቹ ለትምህርት መላካቸውን በመረዳታቸው ራሳቸው ዋረን ሃርዲንግ ይማሩበት በነበረው ኒው ኮንኮርድ ኦሃዮ በሚገኘው መስኪንግሃም ኮሌጅ ቢገቡ እንደሚሻል ምክር ይሰጧቸዋል። ኢትዮጵያውያኑ ወጣቶችም ምክሩን ተቀብለው ወደ ተጠቀሰው ትምህርት ቤት በመግባት የሁለተኛ ደረጃ ትምህርታቸውን በማጠናቀቅ የኮሌጅ ትምህርታቸውን ይቀጥላሉ። መላኩ በያን፣ ወርቁ ጎበናና ባሻ ውረድ ሀብተወልድ የተባሉት እነዚህ ኢትዮጵያውያን ወጣቶች አብረዋቸው በሚማሩት አሜሪካውያን ተማሪዎች ዘንድ ሦስቱ ወንጌላውያን ማቴዎስ፣ ማርቆስና ሉቃስ በሚል ቅጽል ስም ይጠሯቸው እንደነበረ ዶክተር መላኩ በያን ያዘጋጁት መጽሐፍ ይናገራል። መላኩ በያን ከኦሃዮ ዩኒቨርሲቲ በኬሚስትሪ የመጀመሪያ ዲግሪያቸውን ካገኙ በኋላ ወደ ዋሽንግተን ዲሲ በመሄድ በሃዋርድ ዩኒቨርሲቲ ትምህርታቸውን ለመቀጠል ይወስናሉ። ስለዚህም ውሳኔ ባዘጋጁት መጽሐፍ ላይ እንዲህ ይላሉ። በዓለም አቀፍ ንጥረ አፍሪካውያን ሕዝቦች የትግል አንድነት ያለኝ የጸና እምነት ነው ሃዋርድ ዩኒቨርሲቲን እንድመርጥ ያደረገኝ። በዚህ ምክንያት ነው ከውጭ ጉዳይ ሚኒስትራችን ልጅ ጋር እጮኛማችነቴን ሰርዤ ንጥረ አፍሪካዊት ወይዘሮ ዶርዚና ሃድሊን በ1931 እንደ አውሮፓ አቆጣጠር ለማግባት የበቃሁት። በዚያን ጊዜ መላኩ በያን የጊዜው የውጭ ጉዳይ ሚኒስትር የብላቴን ጌታ ህሩይ ልጅ የነበረችውን እጮኛቸውን ትተው ከጥቁር አሜሪካዊቷ ዶርዚና ሃድሊያን ጋር ትዳር ያዘ። ኢትዮጵያውያኑ ወጣቶች ወደ አሜሪካ የተላኩበት ጊዜ የመጀመሪያ የዓለም ጦርነት ተገባዶ አሜሪካም በኢኮኖሚ ቀውስ ውስጥ የነበረችበት ወቅት ነበር። በተለይ ጥቁሮቹ በዚህ የኢኮኖሚ ቀውስ ከሌላው አሜሪካዊ የበለጠ ተጎጂ ነበሩ። በአንዳንድ ቦታም በግፍ የመገደልና የመሰቀል አደጋ ይደርስባቸው የነበረበት ወቅት ነበር። በዚህ ምክንያት ጥቁሮቹ የሚሰነዘርባቸውን ተጽዕኖ እየተቋቋሙ የፓን አፍሪካኒዝምን ጽንሰ ሐሳብ በማስፋት ከጥንት አህጉራቸው ከአፍሪካ ጋር የሚያስተሳስራቸውን የግንኙነት መስመር የዘረጉበት ወቅት ነበር። ከዚህ እንቅስቃሴ ግንባር ቀደም መሪዎች መሃልም እነ ማርከስ ጋርቬይ፣ በአገራችን የሚታወቁት የፕሮፌሰር አብይ ፎርድ አባት የሆኑት ረቢ አርኖልድ ጄ ፎርድ፣ ዊልያም ሊዮ ሃንስበሪና ሌሎችም ይገኙባቸዋል። በተለይ ከአድዋ ጦርነት ድል በኋላ ንጥረ አፍሪካውያኑ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን በመዝሙረ ዳዊት የተጠቀሰውን የመጽሐፍ ቅዱስ ጥቅስ መርሃቸው አድርገውት ነበር። ይህን መርህ በመያዝም Back to Africa በማለት እነ ማርከስ ጋርቬይ የሚያፋፍሙት ቅስቀሳ እየጋለ የመጣበት ጊዜም ነበር። መላኩ በያን እንደ አውሮፓ አቆጣጠር በ1929 ዓ ም ወደ ሃዋርድ ዩኒቨርሲቲ ሲቀላቀሉ መጀመሪያ የተዋወቁትና እስከ መጨረሻውም በመልካም ወዳጅነትና የትግል አጋርነት የቀጠሉት ከላይ የጠቀስነውን ንቅናቄ ከሚመሩት መሃል የሆኑትን ግንባር ቀደም የጥቁሮች ታጋይ ከጥቁር አሜሪካዊ መምህር ፕሮፌሰር ዊልያም ሊዮ ሃንስበሪ ጋር ነበር። ፕሮፌሰር ዊልያም ሊዮ ሃንስበሪ በሃዋርድ ዩኒቨርሲቲ በ1920ዎቹ መጀመሪያ ዓመታት ጀምሮ የአፍሪካ ታሪክ ጥናት ፕሮግራምን ያስጀመሩና በተለይም ስለ ኢትዮጵያ ምርምርና ትምህርት ያበረከቱ ምሁር ነበሩ። ዶክተር መላኩ በያንም በዚህ ዩኒቨርሲቲ የቆዩባቸው ጊዜያት ከአፍሪካ አሜሪካውያን ኑሮና ትግል ታሪክ ጋር በሚገባ የተዋሃደበትና በኢትዮጵያ፣ በመላ አፍሪካና በአሜሪካ እንዲሁም በመላው ዓለም የሚገኙ ጥቁር ሕዝቦች፣ በእሳቸው አጠራር ንጥረ አፍሪካውያን፣ የትግል አንድነት መመስረት አለባቸው የሚለውን እምነታቸውን ያጸኑበት ጊዜ ነበር። ይህም እምነታቸው ከጥቁሮች ጋር የነበራቸው ግንኙነት ወደ ኋላ ላይ ኢትዮጵያ በኢጣሊያ ስትወረር ለኢትዮጵያ እርዳታ ለማሰባሰብና የትግል አንድነት ለመቀስቀስ ላደረጉት ተጋድሎ እጅግ ጉልህ በሆነ መንገድ አገልግሏቸዋል። ለምሳሌ እንደ አውሮፓ አቆጣጠር በ1934 ዓ ም ዶክተር መላኩና ፕሮፌሰር ሊዮ ሃንስቤሪ ከሌሎች የሃዋርድ ዩኒቨርሲቲ ምሁራን ዶክተር ራልፍ ቡንቼ፣ ሚስተር ዊልያም ስቲን እና ሌሎች ኢትዮጵያውያንና አፍሪካ አሜሪካውያን በማሰባሰብ Ethiopian Research Council፣ የኢትዮጵያ የምርምር ማዕከል የሚባል ተቋም መስርተው ነበር። ይህ ተቋም ከተቋቋመ ጀምሮ ለኢትዮጵያ የምርምር መረጃ ማሰባሰብና information የማሰራጨት ተግባር ሲሰራ የቆየ ስለነበረ በኋላም ለኢትዮጵያ የፋሽስት ወረራ ድጋፍ ለማሰባሰብ ጉልህ ሚና ተጫውተዋል። ዶክተር መላኩ በያን ገና በትምህርቱ ላይ ያሉ ከሐኪም ወርቅነህ ወይም ሐኪም ማርቲን ጋር በመሆን በኋላም ከከንቲባ ገብሩ ጋር አፍሪካ አሜሪካውያን ወደ ኢትዮጵያ እንዲመጡና ለራሳቸውም ኑሮ እንዲመሰርቱ ለሀገሪቱም ልማት የበኩላቸውን አስተዋጽኦ እንዲያደርጉ ጥረት ያደርጉ ነበር። በዚህ መሠረት ሚስተር ሃበርት ጁሊያን፣ ሚስተር ሲሪል ፕራይስን፣ ኮሎኔል ጆን ሮቢንሰንን የመሳሰሉ ባለሙያዎች ወደ ኢትዮጵያ እንዲመጡ እንዳደረጉ በመጽሐፋቸው ላይ ይጠቅሳሉ። ዶክተር መላኩ በያን ከአሜሪካ ዩኒቨርሲቲ በሕክምና ትምህርት በመመረቅ የመጀመሪያ ኢትዮጵያዊ ናቸው። እንደ አውሮፓ አቆጣጠር በ1935 የሕክምና ዶክትሬት ዲግሪያቸውን በማዕረግ ከሃዋርድ ዩኒቨርሲቲ ካገኙ በኋላ ከባለቤታቸው ከወይዘሮ ዶሮቲና ከልጃቸው ከመላኩ ጁኒየር ጋር ወደ ኢትዮጵያ ተመለሱ። እንደ ተመለሱም የንጉሠ ነገሥቱ የአፄ ኃይለሥላሴ ሐኪምና አማካሪ በመሆን ሥራ ጀመሩ። ዶክተር መላኩ ወደ ኢትዮጵያ የተመለሱበት ጊዜ የኢጣሊያ ወረራ ዋዜማ ነበርና ወዲያው ንጉሠ ነገሥቱ ወደ ማይጨው ሲዘምቱ አብረው ይዘምታሉ። ካልተሳካው የማይጨው ዘመቻ በኋላ ንጉሠ ነገሥቱ ከቤተሰቦቻቸው ጋር በመሆን በጅቡቲ በኩል ወደ ኢየሩሳሌም ከዚያም ወደ እንግሊዝ አገር ተሰደዱ። ዶክተር መላኩ ስለዚህ ጊዜ ሁኔታ በመጽሐፋቸው ላይ ሲጠቅሱ እኔ ወደ አሜሪካ ተመልሼ እንድሄድና የአሜሪካውያንን ድጋፍ እንድጠይቅና እንዳስተባብር ጠይቀውኝ ነበር። ነገር ግን በዚህ ሁኔታ እያሉ ጥያቸው መሄድ ስላልፈለግኩ አልተቀበልኳቸውም። በኋላ ግን ንጉሡ በእንግሊዝ አገር የስደት ቆይታቸው ከቤተሰቦቻቸው ጋር በመሆናቸው ረዳቶቻቸው እነ አቶ ወልደ ጊዮርጊስ ወልደ ዮሐንስ፣ አቶ ሎሬንሶ ታዕዛዝና ሌሎችም አብረዋቸው ስላሉ የመጀመሪያውን ትእዛዛቸውን በመቀበል ወደ አሜሪካ ተመለስኩ ይላሉ። ዶክተር መላኩ በያን በምዕራብ ዓለሙ የንጉሠ ነገሥቱ ልዩ መልእክተኛ ተብለው እንደ አውሮፓ አቆጣጠር September 23 1936 ዓ ም ከቤተሰቦቻቸው ጋር በመሆን አሜሪካ ኒውዮርክ ከተማ ይደርሳሉ። እዛም ኢትዮጵያ በደረሰባት ወረራ እጅግ ተቆጥተው ቆይተው የነበሩ ብዛት ያላቸው የአፍሪካ አሜሪካውያን ትግል መሪዎች ከፍተኛ አቀባበል አደረጉላቸው። ዶክተር መላኩ በያን በዲፕሎማትነት ኒውዮርክ ሲገቡ ከቤተሰባቸው ጋር እንዲያርፉ ተይዞላቸው የነበረው ሆቴል ኒውዮርክ ዴላኖ ሆቴል ነበር። የሆቴሉ ሰዎች ዶክተር መላኩን በግንባር ሲያዩ ጥቁር መሆናቸውን ተመልክተው በዚህ ሆቴል ሊስተናገዱ እንደማይችሉ ይገልጹላቸዋል። ይህም ትልቅ ውዝግብ ያስነሳል። NAACP የተባለ ተቋም፣ International Labor Defense፣ All Harlem Independent Political Action፣ Daily Worker፣ ምኒልክና የመሳሰሉ ተቋሞችና ድርጅቶች የሆቴሉን ውሳኔ በመሻር እንዲያስገድድ ለዩናይትድ ስቴትስ Department አቤት ይላሉ። የአሜሪካ መንግሥትም አቤቱታውን ተቀብሎ በጉዳዩ ጣልቃ የሚገባው ዶክተር መላኩ የእውነት ዲፕሎማት መሆናቸውን የሀገሩ መንግሥት ሲያጸድቀው ብቻ ነው በማለቱና በጊዜው የኢትዮጵያ መንግሥት በኢጣሊያ ወረራ በመፍረሱ የዴላኖ ሆቴል ባለቤቶችም በውሳኔያቸው ስለጸኑ ዶክተር መላኩና ቤተሰባቸው ወደ ሌላ የግል ማረፊያ ቤት እንዲያርፉ ተደርጓል። ዶክተር መላኩ በያን ኒውዮርክ በገቡ በጥቂት ቀናት ጊዜ ውስጥ United Aids to Ethiopia and Peoples of African Descent የሚባል ተቋም በሃርለም ሮክላንድ ፓላስ በጠራው ትልቅ ስብሰባ ላይ ለተገኙ ከ3000 እስከ 5000 ለሚሆኑ ሰዎች ንግግር አደረጉ። የስብሰባው ዓላማ እርዳታ ማሰባሰብ በመሆኑ አዘጋጆቹ ለኢትዮጵያ በአሜሪካ ልማድ መሠረት ተሰብሳቢዎቹ ገንዘብ እየከፈሉ ወደ ስብሰባው አዳራሽ ይግቡ ብለው ነበር። ዶክተር መላኩ ግን የለም፣ ለንግግሬ ገንዘብ አላስከፍልም፣ ነገር ግን በብዙ ሺህ የሚቆጠሩ የተፈረመባቸው የአፄ ኃይለሥላሴ ፎቶግራፎችና የኢትዮጵያ ቴምብሮች ይዤ ስለመጣሁ ለገንዘብ ማሰባሰቢያ እነዚህን መጠቀም ይቻላል የሚል አማራጭ ያቀርባሉ። በዚያና በተለያየ መንገድ የሚሰባሰበው ገንዘብ ወደ 13,800 ለሚገመቱ ስደተኛ ኢትዮጵያውያን መደጎሚያና የጣሊያንን ወረራ ለመቋቋም እንዲሆን ነበር። እንዲህ አይነቶቹ እንቅስቃሴዎች ሕገወጥ መሆን አለመሆናቸውን ለመቆጣጠር የአሜሪካ መንግሥት በትኩረት ይከታተል ነበር። ስለዚህም እነ ዶክተር መላኩ እንቅስቃሴው ከአሜሪካ መንግሥት ጋር ግጭት ወይም ቅራኔ እንዳይፈጥር ጥንቃቄ ያደርጉ ነበር። በጊዜው የአሜሪካ መንግሥት በሌሎች አገሮች ለሚካሄዱ ግጭቶችና ጦርነቶች የውጭ ጉዳይ ፖሊሲው Neutrality Act ወይም ለማንም ያለመወገን ነበር። በመሆኑም በአሜሪካ ውስጥ የኃይል ቁሳቁስ ጥሪት ለውጭ ጦርነት ማሰባሰብ ክልክል ነበር። አሜሪካ ራሷ ባልገባችበት ጦርነት የአሜሪካ ዜጎች የሆኑ እንዲካፈሉ ወይም እንዲዋጉ አይፈቀድም። ይህን መመሪያ የጣሰ ዜጋ ፓስፖርቱን ተነጥቆ ዜግነቱን ያጣል። ይህ ሕግ ብዙ አፍሪካ አሜሪካውያን የሚቃወሙትና የማይስማማቸው ሕግ ነበር። ይህ ደንብ በአፍሪካ አሜሪካውያኑ ላይ አስገዳጅ ይሁን እንጂ ሌሎች የአሜሪካ ኩባንያዎች ለአንዱ ያለመወገን ፖሊሲ የተባለውን በመጣስና የ League of Nation ን ማዕቀብ በመጋፋት ለወራሪው የሙሶሊኒ መንግሥት የነዳጅ ዘይትና ሌሎችም ቁሳቁሶች ይሸጡ ነበር። ዶክተር መላኩ በያን የገንዘብና የድጋፍ ማሰባሰቡን ቅስቀሳ እያካሄዱ ቆይተው ወደ ኒውዮርክ በገቡ በሰባተኛ ወራቸው፣ ማለትም እንደ አውሮፓ አቆጣጠር ኤፕሪል 25 1937 ዓ.ም. Ethiopian World Federation፣ የኢትዮጵያ ዓለም አቀፍ ኅብረት የሚባል አንድ ድርጅት አቋቋሙ። ስለዚህም ጉዳይ በመጽሐፋቸው ላይ እንዲህ ጠቅሰዋል። ገና ከ1921 ዓ.ም. ጀምሮ፣ እንደ አውሮፓ አቆጣጠር ነው። ገና ከ1921 ዓ.ም. ጀምሮ ሁለት ጥንድ ሐሳቦች ነበሩኝ። ከአውሮፓ ቅኝ አገዛዝ አገራችን ነፃ እንድትሆን ሳስብ የሕዝባችን አልበገር ባይነት ከዓለም አቀፍ ንጥረ አፍሪካውያን ሁሉ አንድነት ጋር መጣመር የነጻነት ዓላማችንን እንደሚያረጋግጥልን አምን ነበር። ይህም Ethiopian World Federation፣ የኢትዮጵያ ዓለም አቀፍ ኅብረት፣ ለዚህ ዓላማ በሚገባ የሚጠቅም ተቋም ነበር። Ethiopian World Federation፣ የኢትዮጵያ ዓለም አቀፍ ኅብረት፣ የመጀመሪያው ጽሕፈት ቤት ሃርለም ላይ ነበር። በአጭር ጊዜ ውስጥም የአሜሪካና የካሪቢያን ግዛቶች ቅርንጫፍ ጽሕፈት ቤቶች ተከፈቱ። ብዙ ደጋፊዎችና አባላትም አፈራ። ፋሺስት ኢጣሊያ አዲስ አበባን ከተቆጣጠረች በኋላ ኢትዮጵያ ውስጥ መኖር የጀመሩ ወደ 100 የሚሆኑ አፍሪካ አሜሪካውያን አገር እንዲለቁ በአሜሪካን ሌጋሲዮን አሳሳቢነት ወደ አሜሪካ ሲመለሱ የዚህ ተቋም ግንባር ቀደም ተሳታፊ ሆኑ። ዶክተር መላኩ በያን እንደ አውሮፓ አቆጣጠር በ1937 ዓ.ም. ለአዲሱ ድርጅት የኢትዮጵያ ድምፅ፣ Voice of Ethiopia የሚል ጋዜጣ ማሳተምና ማሰራጨት ጀመሩ። የዚህ ጋዜጣ አርማ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ነበር። የጋዜጣውን የዕለት ተዕለት ሥራ የሚያካሂዱት ወይዘሮ ዶሮቲ የዶክተር መላኩ በያን ባለቤት ነበሩ። ጋዜጣው ኢትዮጵያን እናስተዋውቃችሁ፣ የታላላቅ ንጥረ አፍሪካውያን ታሪክ፣ የኢትዮጵያ ታሪክ፣ ጠይቁን እንመልሳለን፣ ወቅታዊ የኢትዮጵያን አርበኞች ተጋድሎ ዘገባዎች፣ ስለ ኢትዮጵያ ዓለም አቀፍ ፌዴሬሽን እንቅስቃሴዎች ወዘተ የተለያዩ አምዶችን በመያዝ በየ2 ሳምንት የሚሰራጭ ጋዜጣ ነበር። እንደ አውሮፓ አቆጣጠር በ1941 የኢትዮጵያ ዓለም አቀፍ ኅብረት በሰባት አገሮች ውስጥ 27 ቅርንጫፎች የነበሩት ሲሆን ቅርንጫፎቹ የአማርኛ ትምህርትም ይሰጡ ነበር። የኢትዮጵያ ዓለም አቀፍ ኅብረት በአሜሪካን ብቻ ሳይሆን በአውሮፓ፣ በአፍሪካና በደቡብ አሜሪካን፣ በካሪቢያን ሀገሮች ሁሉ የሚንቀሳቀስ ተቋም ነበር። በዚህ የፌዴሬሽን እንቅስቃሴ በስተኋላ የአፍሪካ መሪዎች ለመሆን የበቁት እነ ጆሞ ኬንያታና ኳሜ ንክሩማ የመሳሰሉ ሁሉ ተሳትፈውበታል። በእንግሊዝ አገር ከዚህ ድርጅት ባላነሰ ሁኔታ ትልቅ ትግልና አስተዋጽኦ ያደርጉ ከነበሩት እንግሊዛዊት ከሚሲስ ሲልቪያ ፓንክረስት ጋርም ዶክተር መላኩ በያን ይጻጻፉ ነበር። የሲልቪያ ፓንክረስት ጋዜጣ New Times and Ethiopian News ነበር። ዶክተር መላኩ በያን ኔግሮ የሚለውን የጥቁር አሜሪካውያን መጠሪያ በምንም አይነት መንገድ ተጠቅመውበት አያውቁም። ራሳቸው ጥቁር አሜሪካውያን መጠሪያውን ከመሰረዛቸው 60 ዓመት በፊት ጀምሮ ነው ዶክተር መላኩ በያን ኔግሮ የተሰኘውን መጠሪያ ትክክል አለመሆኑን ያሳዩት። እንደውም በአንድ ወቅት ንግግራቸው እኛ የተነሳነው United States of Africa፣ የተባበረ የአፍሪካ መንግሥት ለመመስረት ነው ብለው ነበር። በአሜሪካን ሀገር በአፍሪካን አሜሪካውያን መሃል በቆዩበትና በተንቀሳቀሱበት በዛን ጊዜው ዘመን ዛሬ አንድ ባለሙሉ ሥልጣን አምባሳደር ሊሠራው ከሚችለው በላይ እጅግ ከፍ ያለ ሥራ የሠሩ ታላቅ ዲፕሎማት ነበሩ። ዶክተር መላኩ በያን ለኢትዮጵያ ብቻ ሳይሆን ለጠቅላላው ጥቁር ሕዝብ መብትና ኅብረት ይታገሉ የነበሩ ታላቅ ፓን አፍሪካኒስት ነበሩ። በአንድ ወቅት ስለ ኢትዮጵያ ድምፅ፣ ስለ ኢትዮጵያ ዓለም አቀፍ ኅብረት ሲናገሩ፣ ንጉሠ ነገሥቱ በድል አድራጊነት አዲስ አበባ ከተመለሱ በኋላም እንኳን የኢትዮጵያ ዓለም አቀፍ ኅብረት ሥራ አያቋርጥም። ለምን ቢባል ኅብረቱና የኢትዮጵያ ድምፅ መላ የጥቁር ሕዝብን ዘር ነፃ ለማውጣት ቃል ገብተዋል ብለው ነበር። ከብዙ የትግል አጋሮቻቸውና ከባለቤታቸው ጋር በመሆን በ5 ዓመቱ የጦርነት ጊዜ ዶክተር መላኩ ያለመታከትና ያለመሰልቸት ሲታገሉና ሲለፉ ቆይተው የሥራ ብዛትና የመንፈስ ውጥረት ተደራርቦ ገና በ40 ዓመት የጎልማሳነት ዕድሜያቸው እንደ አውሮፓ አቆጣጠር May 4 ቀን 1940፣ በእኛ አቆጣጠር ሚያዝያ 26 መሆኑ ነው፣ ኒውዮርክ ውስጥ በኒሞኒያ ሕመም ከዚህ ዓለም በሞት ተለዩ። ዕውቀታቸውን፣ ጉልበታቸውንና ጊዜያቸውን ያለምንም ስስት በመሰዋት የታገሉት እኚህ አርበኛ የታገሉለትንና የደከሙበትን የኢትዮጵያን ባንዲራ መመለስ ሳያዩና የአገራቸውን አየር ሳይተነፍሱ ጣሊያን ከኢትዮጵያ ድል ሆኖ ከመውጣቱ ከአንድ ዓመት በፊት አረፉ። Ethiopia and New World Blacks በተሰኘ ሰፊ ጥናት ያካተተ መጽሐፍ ላይ ፕሮፌሰር ጆሴፍ ሃሪስ የተባሉ ምሁር ስለ ዶክተር መላኩ ድንገተኛ ሞት በማንሳት የእሱ ሞት ለፌዴሬሽኑ፣ ለኢትዮጵያ ዓለም አቀፍ ኅብረት ትልቅ ጉድለት ነበር። ምክንያቱም እሱ የትግሉ ግንባር ቀደም አንቂ፣ አዋቂና ንቁ መሪ ነበር። ዶክተር መላኩ በያን በአፍሮ አሜሪካውያን ዘንድ ለነበራቸው ውዴታና ከበሬታ በኒውዮርክ የተደረገው ትልቅ ትዕይንተ ሕዝብ ይፋ ማረጋገጫ ነበር። ከዚያም የፊላዴልፊያ ድርጅት ቅርንጫፍ በስማቸው እንዲጠራ ተወሰነ ሲሉ ጽፈዋል። በሀገራችን በዶክተር መላኩ በያን ስም የተሰየመ አንድ ማስታወሻ አለ ይሆን? እርግጥ ነው ቀደም ሲል የዛሬው የካቲት 12 ሆስፒታል ቀዳማዊ ኃይለሥላሴ ሆስፒታል በሚባልበት ዘመን የሕሙማን መኝታ አንድ ክንፍ በዶክተር መላኩ በያን ስም ተሰይሞ ነበር። በሻሸመኔም የራስ ተፈሪያን መኖሪያ አካባቢ በስማቸው የተሰየመ ሱቅና መንገድ እንደነበረ ይነገራል። ከዚያም በላይ የሆነ ማስታወሻ ግን የግድ ያስፈልግ ይመስለናል። የቀድሞ ንጉሥ አጤ ኃይለሥላሴ የሕይወቴና ኢትዮጵያ እርምጃ በተሰኘው ሁለተኛ መጽሐፋቸው ስለ ዶክተር መላኩ በያን እንዲህ አስፍረዋል። አውሮፓ ላይ በተነሳው ጦርነት ኢጣሊያ ልትገባ ነው የሚለውን ወሬ እየሰማንና የአገራችንን ነጻነት በተስፋ እየተጠባበቅን ተቀምጠን ሳለ ታማኝ አገልጋያችን ዶክተር መላኩ በያን በ1932 ዓ.ም. አሜሪካ ላይ የመሞቱ መርዶ በግንቦት ወር ተነግሮን በባዝ መኖሪያችን ሐዘን አደረግን። ዶክተር መላኩ በያን ከሕፃንነት ጀምሮ ያሳደግነው የእልፍኝ አሽከራችን ነበር። ትጋቱንና አስተዋይነቱን ተመልክተን በ1913 ዓ.ም. ለትምህርት ወደ አሜሪካ ላክነው። በትምህርቱ ከመጠንከሩ የተነሣ የሕክምና ዶክተር ለመሆን በቃ። ኢጣሊያኖች ኢትዮጵያን በወረሩ ጊዜ ሀገሩን ኢትዮጵያንና እኛን ንጉሠ ነገሥቱን ለማገልገል መጥቶ ከእኛ ጋር ሳይለይ እስከ ማይጨው ዘመተ።
በጦርነት የቆሰሉትንም ወታደሮች በትጋት ለመርዳት ፍላጎቱ ስለሆነ በቀዶ ጥገና ሕክምና የፈጸመውን አገልግሎት ሰምተናል። ዶክተር መላኩ በያን ከጦርነቱ በኋላ ተከትሎን ወደ እንግሊዝ አገር መጣ። ከዚያም ወደ አሜሪካ ሄዶ ኢትዮጵያን ለመርዳት በሚችልበት ሁኔታ ሁሉ ያገለግል ጀመር። የአፍሪካ ተወላጆች የሆኑት አሜሪካውያኑ እንዲሰባሰቡና ለኢትዮጵያ የድጋፍ ድምፅ እንዲሰጡ በማድረግ ብዙ ሥራ ሰርቷል። ቀዳማዊ ኃይለ ሥላሴ ሕይወቴና የኢትዮጵያ እርምጃ። በአሜሪካን አገር የሚኖሩ የሕክምና ዶክተሮች ሐኪም ወርቅነህ and መላኩ በያን Society of Physicians for International Development የሚሰኝ አንድ society አቋቁመው የሀገራችንን ታላላቅና ቀደምት ዶክተሮች ያስታውሷቸዋል።